ነው። ይቺ ሴት ታቋታላችሁ። ሰው ናት ብዬ በቀረበችኝ ልክ ቀረብኳት። ነገር ግን የስራዬ ጸር ሆናብኛለች። ደግሞ ያስለቅሰኛል ማለት ምንም ባልበላሁኝ ባልጠጣሁኝ እንደዚህ ስንከራተት እግዚአብሔር አይቶ ዝም እንደማይል አውቃለሁ፣ እንደሚፈርድልኝ አውቃለሁ። ግን 3 ሚሊዮን ከከፈልከኝ አለችው። አይ እኔ የመክፈል አቅም የለኝም፣ የመክፈል አቅም የለኝም እንደዛ ሲላት እሺ 2 ሚሊዮን፣ በ2 ሚሊዮን ይስማማሉ ማለት ነው። ከዛ በ2 ሚሊዮን ይስማሙና እኔ እንግዲህ ማገናኘት ነበረ፣ ስለሌላው አይመለከተኝም፣ እራሳችሁ ተነጋገሩበት እላቸውና ዋጋ እንደከፈልኩኝ ታውቃላችሁ። ግን በቃ እሱ አንደኛ ተበልቷል፣ እሷ በልታለች። እኔ ምን ቤት ነኝ? አንድ ቀን ብቻ እንትን ስላልኩኝ ማለት ነው። ሰላም ጤና ይስጥልኝ ውድ የገንያ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ከረጅም ጊዜ በኋላ በቪዲዮ መጥቼላችኋለሁ። እሱ ምንድን ነው? በጣም ትልቅ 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 የሆነ ችግር ተፈጥሯል። ችግሩ ሰው ነው፣ ሰው ነው፣ ሁኔታዎች አይደሉም። ዛሬም ሰው እየተከታተለኝ እንዳላድግ ወደ ታች እያሽቆለቆለኝ ስራዬን በአግባቡ ሰርቼ እንዳልለወጥ እያደረጉኝ ነው። እንግዲህ ሰው ስትቀርቡ መቼም ሰው ጨው አይደለም፣ አይቀመስም። ያ ሰው ለኔ ይሆነኛል፣ ያ ሰው ለኔ ይበጀኛል እያላችሁ ነው አይደል የምትሞክሩት። ስለዚህ እኔም ዛሬ የገጠመኝ ይሄ ነው። እኔ ሰዎች እቀርባለሁ። እቀርብና ለምን እንደሆነ አላውቅም ያጠቁኛል ማለት ነው። በጣም እጅግ በጣም ያጠቁኛል። ምን እንደማደርግ አላውቅም። አሁን ባጭሩ ስነግራችሁ ከዚህ በፊት ይቺ ሴት ማለት ነው፣ ይቺ ሴት ታቋታላችሁ። ሰው ናት ብዬ በቀረበችኝ ልክ ቀረብኳት። ነገር ግን የስራዬ ጸር ሆናብኛለች። ስራዬ የመበላሸቱ ገና ካሁኑኑ 2 ወር፣ በ2 ወር ውስጥ የመበላሸቱ መንስኤ እሷ ነች። እግዚአብሔር የስራዋን ይስጣት። ደግሞ እኔ እጠነክራለሁ፣ ብወድቅም ደጋግሜ እነሳለሁ። ግን እሷ ነች መነሻ የሆነችብኝ። ምንድን ነው ታሪኩ? ከረዘመ ክፍል 1 ክፍል 2 እያልኩ እለቅላችኋለሁ። ግን በእግዚአብሔር ስም እምለምናችሁ ቆራርጣችሁም ይሁን duet ም እየሰራችሁበት ቪዲዮም እየሰራችሁበትም ቢሆን እኔ እንዳድግ ምናምን አይደለም። የእውነቴን ነው የምላችሁ። ከእንዲህ አይነት ሴጣኖች ጋር፣ እንደዚህ አይነት ሴጣኖች በተለያየ ቦታ አሉ። በተለያየ ስፍራ እንደዚህ አይነት ሴጣኖች እየተከታተሉ እናንተን ስራችሁን ያበላሹባችኋል። እንዳታድጉ ወገባችሁን ይቆርጧችኋል። ስለዚህ እንድትጠነቀቁም ያህል ነው። በነገራችን ላይ በአሁን ሰዓት በቲክቶክ በሙሉ ልናሰራጨው እያሰብን ነው። የሚያግዙኝ አካሎችም ስላሉ ነው። እና እንዴት መሰላችሁ፣ ለሚገባው ድምፅ በጣም ይቅርታ፣ መንገድ ዳር ነኝ፣ ስራ የለም። ይኸው ጭጭ ብሏል። ከሰኞ በቃ 15 ቀን ሆኖታል። ስራ የለም። በእሷ ምክንያት ስራዬን ተበላሸብኝ እና ጉዳዩ ስመጣላችሁ ከዚህ በፊት እሷ ካናዳ እንደምትኖር ታውቃላችሁ። ይቺ ሴት ስሟን ለመጥራት ራሱ ይቀፈኛል። ከካናዳ ስትመጣ ተዋወቅን። ጥሩ እህቴ፣ እግዚአብሔር የሰጠኝ ከእግዚአብሔር ያገኘውሽ ስጦታዬ ምናምን ስትለኝ፣ እህቴ ጓደኛዬ ስትለኝ እያቀረብኳት ከሆነ ቀናቶች አንድ ቀን ነው፣ ከቀናቶች አንድ ቀን አንድ ቤተሰብ የዘመዴ የሚባል አለ፣ ስሙን አልጠራም። እሱም ወደፊት ልታዩት ስለምትችሉ ማለት ነው። ብኛል አላለቅስምልና ደግሞ ያስለቅሰኛል። ማለት ምንም ባልበላሁኝ ባልጠጣሁኝ እንደዚህ ስንከራተት እግዚአብሔር አይቶ ዝም እንደማይል አውቃለሁ፣ እንደሚፈርድልኝ አውቃለሁ። ግን እኔ እውነታ ነው የምነግራችሁ፣ እግዚአብሔርን ይዤ ነው የምነግራችሁ። እና ትመጣና ማን ይመጣና ይተዋወቃሉ። Already በቃ እኔ ምሳ በላን። የዛን ቀን ነው እኔ ጭራሽ ከነሱ ጋር የተገናኘሁት ማለት ነው። ከዛ በስንት ትወስጂኛለሽ፣ በቃ ብቻ ትወስጂኛለሽ ምናምን አላት እዛው ማለት ነው። ትወስጂኛለሽ፣ እኔ እኮ ብሄድ ደስ ይለኛል ሲላት እያበላን እየጠጣን እያለ ማለት ነው። ኧረ እኔ እወስድሃለሁ ከከፈልከኝ ከከፈልከኝ ትለዋለች ማለት ነው። ከከፈልከኝ እወስድሃለሁ ስትለው እሺ ስንት ይላታል። እሺ ስንት ሲላት 3 ሚሊዮን ከከፈልከኝ አለችው። አይ እኔ የመክፈል አቅም የለኝም፣ የመክፈል አቅም የለኝም እንደዛ ሲላት እሺ 2 ሚሊዮን፣ በ2 ሚሊዮን ይስማማሉ ማለት ነው። ከዛ በ2 ሚሊዮን ይስማሙና እኔ እንግዲህ ማገናኘት ነበረ፣ ስለሌላው አይመለከተኝም፣ እራሳችሁ ተነጋገሩበት እላቸውና ጉዳያቸው ይጀምራሉ። የሚገርማችሁ እኔ ጉዳያቸውን ሲኖር ጉዳይ ሲኖርባቸው ሲገናኙ ምናምን እኔ ንገረኝ እባክህን ስለው አብሬያችሁ መሆን አለብኝ፣ ቢያንስ እንኳን ነገ የሆነ ነገር ቢመጣ እኔ ተጠያቂ ነኝ ስለው እንዳትነግራት ብላኛለች ይላል። ለእኔ መጀመሪያ ጊዜ እንደውም ሚዲያ በሚዲያ እንዲታወቅ አልፈልግም፣ የሚዲያ ሰው ማንም እንዲያውቅ አልፈልግም ትለኛለች። ከዛ እሱም እንደዚህ እያለ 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 ሁሌ ይገናኛሉ። ከዛ በስንተኛው ቀን ቀለበት ሰርልኝ አለችው። ማለት በ fake ጋብቻ ልትወስደው ማለት ነው። ግንኙነታችን እንደተጠናከረ ለማወቅ ቀለበት ሰርልኝ ትልና 61,560 ብር ቀለበት እንደገዛላት ከገዛላት በኋላ ይነግረኛል። ሁሉ ነገር ከተደረገ በኋላ ነው የሚነግረኝ ማለት ነው። ከዛ በጣም ከባድ ነው እውነት። እሷ በልታ እሷ በበላችበት እሱ በተበላበት በመሀል እኔ መሀል ሳፋሪ ሆንኩኝ። ታመምኩ፣ ስራዬን አጣሁ። እውነት እንዴት አድርጌ ይህንን ስራ እንዳገኘሁት እኔ ነኝ የማውቀው። ይህን ስራ እንዴት እንዴት እንዳገኘሁት እኔ ነኝ የማውቀው። እንዴት ታውቃላችሁ እናንተ ብዙ ዋጋ እንደከፈልኩኝ ታውቃላችሁ። ግን በቃ እሱ አንደኛ ተበልቷል፣ እሷ በልታለች። እኔ ምን ቤት ነኝ? አንድ ቀን ብቻ እንትን ስላልኩኝ ማለት ነው። እና ብቻ ከባድ ነው። አሁን እያቆዩ እየቆዩ እየቆዩ በጣም ባጭሩ ነው የምነግራችሁ። እየቆዩ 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 እያለ እቺ አውሬ እየቆዩ እየቆዩ እያለ እንትን ካናዳ ትሄዳለች። ማታውቋት ካላችሁ ሲሲቲ ትባላለች። ሌባ አጭበርባሪ ማለት ነው። ከዛ እኔ በቃ የእህቴ ነሽ እንደዚህ ያረግ እንዲህ እንዲህ ያረግ በቃ እንደዚህ ያረግልሻለሁ። እኔም ልትሸጠኝ በገንዘብ እኔም ልትሸጠኝ ከአሜሪካ ከባለ ሀብት ጋር ትነጋገራለች ማለት ነው። እኔም ልትሸጠኝ ማለት ነው። ከዛ በኋላ በቃ እየቆየን እያለ ካናዳ ትሄድና 500,000 ላክልኝ ትለዋለች። 500,000 ይልክላታል። 500,000 ይልክላትና በስንተኛው ቀን በሳምንት ምናምን ትመጣለች ማለት ነው። ከዛ ይነጋገራሉ፣ እነሱ ይገናኛሉ። እኔ ምንም አውቀው ጉዳይ የለም። አሁን ከዛ እየቆዩ እየቆዩ ቤት አሳየኝ ትለውና ቤተሰብ አስተዋውቀኝ ትለውና ሚስቱንም ምኑንም ልጆቹንም ያስተዋውቃታል ማለት ነው። ትበላለች፣ እንደምታዩዋት ትፈነጭፋለች በሱ ገንዘብ ማለት ነው። ከዛ አሁንም ጥር አካባቢ ነው ማን ነው ጥቅምት አካባቢ ነው። ጥቅምት አካባቢ 400,000 ብር እና 50,000 ብር ላከላት። ከላከላት በኋላ ነገረኝ። አሁንም እንደገና ማን ነው ታህሳስ አካባቢ ነው ጥቅምት አካባቢ እንትን ቅርታ በጣም መስከረም አካባቢ 450,000 እና 50,000 ይልክላታል ማለት ነው። ተመልሳ እንደገና ነግሮኝ ደውሎ ነገረኝ ሰጠኋት አለኝ። ተው ግን እያልኩት ሰጠኋት ይለኛል። ምንም ችግር የለውም እንደዚህ ቃል ለሰማይ ለምድር ብላናለቻ። ከዛ በኋላ ቆይቶ ደግሞ ጥቅምት ላይ ደግሞ 900,000 እና 100,000 ይልክላታል። ልክ 900,000 እንደላከላት በማታ በቃ በጋብቻውን ይቅርና እንዳይረዝምባችሁ ክፍል ሁለት አደርገዋለሁ። ጋብቻውን ይቅርና በስፖንሰር ልቀይርልክ ትለዋለች። እሺ ያማ አይነግሩኝም፣ እንዳልነግራት ለገነት ትለዋለች። እንዳልነግራት ለገነት ትለዋለች። እኔ ምን ቤት ነኝ በእግዚአብሔር ስም። እውነት ባዶ አደረገችኝ። እኔ ጠንካራ ለመሆን በጣም ሞክሬያለሁ። እኔ በእውነት በሚቀጥለው ቪዲዮ ሰራላችኋለሁ፣ ግን እየቆራረጣችሁት ሲሲ የምትባል አውሬ በህይወት የተጫወተችብኝ፣ በልጁንም በእኔንም ህይወት ተጫወተችብን። በሚቀጥለው ያለው እውነታው በሚቀጥለው ቪዲዮ እሰራላችኋለሁ። አልተወውም። ይሄ ሚዲያ ሁሉ የሚያውቀው ዓለም ሁሉ የሚያውቀው ጉዳይ ነው። እግዚአብሔር ምስክር፣ የአንድ ብር እንኳን እኔ ምንም ምንም ከማናቸውም ያገኘሁት ነገር የለም። ግን ዛሬ ተሰቃየው ተሰቃየው። ዛሬ ከላይ እስከ ታች ከአዲስ አበባ በየቀኑ እዚህ እመጣለሁ እሄዳለሁ። በሚቀጥለው እንገናኝ።